ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት ሰላምታችን ይድረሳችሁ። ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ለዛሬ እንግዲህ በጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የሚመራው የአዲስ አበባ የባላደራ ምክር ቤት ወይም በቅጽል ባልደራስ ከአዲስ አበባ ከንቲባ ጽሕፈት ቤትና ከከተማው የጸጥታ ጉዳዮች ኃላፊዎች ጋር ባደረገው ውይይት ስብሰባ የማድረግ መብቱ እንደተጠበቀለት ይታወቃል። በዚህ መሰረት በአንድ ወር በሁሉም ክፍለ ከተማ አዲስ አበባ በሚል መርህ የመጀመሪያውን ህዝባዊ ስብሰባ ቅዳሜ ሚያዝያ 5 2011 ዓ.ም እንደሚያደርግ ይፋ አድርጓል። በመሆኑም የቦሌ ክፍለ ከተማና የአቃቂ ክፍለ ከተማ ነዋሪዎች ሚያዝያ 5 ዕለተ ቅዳሜ በመገናኛ በተለምዶ 24 በሚባለው አካባቢ በሚገኘው የስብሰባ አዳራሽ ከቀኑ 8 ሰዓት አንስቶ ውይይትና ምክክር እንዲሁም አደረጃጀት እንደሚደረግ ታውቋል። በዚህ ታሪካዊ፣ ሰላማዊና ህጋዊ በተባለለት ስብሰባ ሌሎችም መገኘት እንደሚችሉም ተነግሯል። ሌሎች ሲባል ከተጠቀሱት ክፍለ ከተሞች ውጭ የሚኖሩና ጉዳዩ ይመለከተናል ብለው የሚያስቡ ሰዎች በስብሰባው ላይ ተገኝተው ሀሳባቸውን መግለጽ ይችላሉ ተብሏል። ከዚህ በተጓዳኝ እንግዲህ ሌሎች ስብሰባዎችም በሌሎች ክፍለ ከተሞች እንደሚቀጥሉና መርሁም እንደሚገልጸው በአንድ ወር በሁሉም ክፍለ ከተማ አዲስ አበባ እንደሚለው በአንድ ወር ጊዜ ውስጥ ሁሉም ክፍለ ከተሞችን በሚያዳርስ መልኩ ውክልና ለማግኘትና አደረጃጀትም እንደዚሁ ለመፍጠር ጥረት እንደሚደረግ የአዲስ አበባ ባላደራ ምክር ቤት እንዲሁ አስታውቋል ማለት ነው። ስለዚህ የሚመለከታቸው አካላት በሙሉ ወደ ቦታው በመገኘት ስብሰባው ላይ መካፈል እንደምትችሉ ተነግሯል ማለት ነው። ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎችን ወደ እናንተ የምናደርስ ይሆናል። አስተያየቶችም ካሏችሁ በዩቲዩብ ላይ አስተያየቶቻችሁን ልትሰጡን ትችላላችሁ።